ስራዎቹ አስደንቀዋቸው ከሆነ እነዚያ ስራዎች ሁሉ የአምላክ ስራዎች ናቸው። የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ በኩል ድንቅና ተአምርን አድርጓል ይላል። አየሽ፣ ያ ሁሉ ድርጊት የአምላክነቱ መገለጫ ሳይሆን ለክርስቶስ ከአምላኩ ዘንድ የተሰጠው የእውነተኝነቱ ማረጋገጫ እንጂ የአምላክነት ማረጋገጫ ሊሆን አይችልም። ሙታን ማስነሳት፣ ዓይንን መመለስ በሉት ማንኛው ነው እና ያ ነው። ይህን ይመስላል። እሺ።
ሻሃዳ መውሰድ ይቻላል ነው? በምን መንገድ ነው ሻሃዳ መቀበል የምንችለው?
የምለውን ቃል አብረሽ
ፈልግ እኔ አሁን ምንድን ነው መጀመሪያ ማድረግ ያለብኝ ነገር ምንድን ነው ከኔ የሚጠበቀው?
እሺ፣ የመጀመሪያው ምንድነው? ሰውየው ወደ እስልምና መግባት ሲፈልግ ጊዜ የሸሃዳ ቃል ይላል። የሸሃዳ ቃል የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ነው። እርሱም أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚለውን ቃል ነው። ከዚያ በመቀጠል ንጹሕ ልብስ በመልበስ ሶላት መስገድን ይጀምራል። ለዚህ ላመንሽውና ለመሰከርሽው ለአንዱ አምላክ አምልኮ መፈጸም ትጀምሪያለሽ ማለት ነው። ከዚያ ስለ እስልምና በመማር እስላም የሚያዝሽን በመስራት የሚከለክልሽን በመራቅ እስከ ሕይወትሽ ፍጻሜ ድረስ መኖር። ከዚያ በኋላ የሰው ልጅ ከሞት በኋላ ስላለው የጀነት ቃል እንደተገባለት ሙስሊም ሆኖ ከሞተ ያ አለ፣ ከሞት በኋላ ወደ ጀነት ሰው ይሄዳል ማለት ነው። እና ይሄን ይመስላል። አሁን ሸሃዳ ለማለት ዝግጁ ነሽ?
አዎ፣ መጀመሪያ እኔ ዝግጁ ነኝ።
እሺ፣ የምለውን ቃል አብረሽ
እሺ።
أشهد أشهد
بدك شيء؟ نعم.
የምለውን ቃል አብረሽ እየተከተልሽ በይ። أشهد
እኔ ጋር ነህ? ምን አልከኝ?
አዎ፣ ሸሃዳ ለመያዝ ዝግጁ ነሽ አይደለ? እሺ፣ የምለውን ቃል አብረሽ በይሽን።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
أشهد
وأشهد
وأشهد
أن
አላ
አላ ሳይሆን أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ፣ ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። የእስልምና ሃይማኖት መጀመሪያው ትእዛዝና መሰረት ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ፣ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው።
አልሐምዱሊላህ።
ሙስሊም ሆነሻል። አንድ ሰው እስልምናን ሲቀበል ምን ያገኛል የሚለውን ነቢያችን صلى الله عليه وسلم ሲናገሩ الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ያለፈ ኃጢአቱ ሁሉ ይማርለታል። ልክ ከእናቱ ሆድ እንደወጣ ሕፃን ልጅ ያለምንም ኃጢአት ተደርጎ አላህ ይቀበለዋል። አላህ ወደ እሱ የሚመለሱ ባሪያዎችን ሁሉ በይቅርታ ይቀበላልና التواب الرحيم ይላል።
አልሐምዱሊላህ።
እኔ የባሪያዎችን ንስሐ የምቀበልና አዛኝ የሆንኩኝ አምላክ ነኝ ይላል። ሌላው ነገር በቀጣዩ ዓለም ምን ያገኛል፣ ምን ተስፋ ተገብቶለታል አንድ ሰው እስልምና ከተቀበለ ወደሚለው ስንመጣ አላህ በቁርአን ላይ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ የገነት ጸጋ አለችላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃሌ ነው ይላል። በሌላ ቦታ ላይ وعد الله الذين آمنوا وعملوا الصالحات جنات ይላል። እነዚያን በአላህ አምነው መልካምን የሰሩትን አላህ ገነት ላቸዋል ይላል። እና ይሄ እስላማዊ ትምህርቶች የምትማሪበት group ያስገብሻል ልጆች ሰሃራ ምናምን።
እሺ፣ አመሰግናለሁ ወንድሜ። ምን ልክ ነበር እንትን መቅራት ፈልግ አሁን መሰለኝ ሁሌ ላይ ያለዋል ቁርአን መቅራት ነው።
ያስገቡሻል፣ ችግር የለም። Group እንዲያስገቡሽ ልጆች እናደርጋቸዋለን። ፎዚ ይሰማሻል? ከላይ ፎዚ።
አቤት፣ ሰላም አለይኩም።
ወአለይኩም ሰላም። አናግራት እሺ፣ አግኟትና ቁርአን አስቀራ group አስገባ።
እሺ።
እሺ ወንድሜ አመሰግናለሁ።
እሺ ልኝሽ።
እሺ፣ follow አድርጉ።
እሺ እናቴ።
ስምሽ ማን ነበር?
ሀቢባ።
የመጀመሪያ ስምሽ?
አበባ።
አበባ። Okay፣ አበባ የሚለው ወደ ሀቢባ።
ነገር ያለው ሳውዲ ነው ያለሁት ብያለሁ።
አዎ፣ ትላንት እየነገርሽ ነበርሽ። ማሻአላህ ደስ ይላል። ከዚህ በኋላ ስምሽ ሀቢባ ነው። ኢንሻአላህ ከላይ ያገኙሻል። ዛራንም follow አድርጊያት፣ ከላይ ያለችውም ፈውዚያንም አድርጊያትና እስላማዊ ትምህርት የምትማሪበት group ያስገቡሻል።
እሺ ወንድሜ አመሰግናለሁ።
መርሐባ። እስሚዞ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ኡስታዝ እንዴት ነህ?
ደህና ነው? ሰላም ነው?
ሁሉ ሰላም አልሐምዱሊላህ፣ አልሐምዱሊላህ።
አለን አለን፣ አልሐምዱሊላህ።
ማሻአላህ። ቀጥሉ ቀጥሉ።
መርሐባ። እሺ ኤፍራታ፣ ኤፍራታ፣ ኤፍራታ አይሰማ? እሺ።
ሰላም አለይኩም።
ኤፍራታ፣ ወአለይኩም ሰላም። አንቺ ነሽ?
ያ ሰላም ነው።
ደህና አልሐምዱሊላህ።
ጥያቄ ነበረኝ። እሱ
ጥያቄሽ ምንድን ነው?
ጥያቄ እኔ ሙስሊም ነኝ አልሐምዱሊላህ፣ ሰልሜ ነው። ግን አህባሽ ማግባት ይቻላል?
አይቻልም።
እሺ፣ ሌላ ጥያቄ ደግሞ ቁማር የሚጫወት ቤት ምግብ መመገብ ይቻላል? በቁማር ገቢ የሚያገኝ ሰው ማለት ነው።
Okay፣ ሰውየው ግብዣ ቢጠራሽ ነው ወይንስ እሱ ቤት ለሁል ጊዜ መኖር ነው? እስኪ ንገሪኝ።
ላ፣ ግብዣ ምናምን ተደርጎ ቢሄድ።
Okay፣ ያ ሰውዬ ሌላ የገቢ ምንጭ አለው? ሙሉ በሙሉ ከቁማር ብቻ ነው ገንዘብ?
ላ፣ ሙሉ በሙሉ ከቁማር ነው ገቢው።
በጣም ጥሩ። የገቢ ምንጫቸው ሙሉ በሙሉ ከሐራም ከሆነ እዚያ ቦታ ላይ መጋበዝ አይቻልም። ነገር ግን የተቀላቀለ ከሆነ ከየትኛው እንዳጋበዛቸው ሰው ስለማታውቁ የዛኔ በሱ ላይ ነው እንጂ ሐራም የሚሆነው በእናንተ ላይ አይሆንም ነበር። ስለዚህ ሙሉ በሙሉ የገቢ ምንጩ ከሐራም ነገር የሆነ ሰው ቢጋብዝ አይበላም፣ አይቻልም። እሺ።
ገንዘብን መቀበል አይቻልም አይደል? እንደዚህ ለሰው
ልክ እንደተናገርኩት የገቢ ምንጩ ከሐራም ከሆነ አይቻልም። ምናልባት ለህይወትሽ በጣም አስቸጋሪ ሆኖ ከዚያ ከሰው የገንዘብ ሌላ ምንም የማታገኝ ካልሆነ በስተቀር የዛኔ ራስን ለማትረፍ ሲባል ሙጠር ሆነሽ የምትቀበዩ ይሆናል። እሺ። እሺ። በቁርአንና መጽሐፍ ቅዱስ ውስጥ ስለተለያዩ ቋንቋዎች መፈጠር ምን ይላሉ? ይህን ኢስላም ይናገራል። አላህ ስብሐነሁ ወተዓላ የተለያዩ ቋንቋዎች የፈጠረበትን ምክንያት እሱ እንደፈጠራቸው፣ በተለያየ color የተፈጠርንበትን ምክንያት እሱ እንደፈጠራቸው፣ በተለያዩ ጎሳዎች የተፈጠርንበትን ምክንያት እሱ እንደፈጠራቸው፣ እነዚህን ሁሉ ይናገራል። አላህ በቁርአን ላይ ምን ይላል? ومن آياته أن خلق لكم من أنفسكم أزواجا ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات እያለ ይናገራል። ተአምራቶቼ መካከል አለ خلق السماوات والأرض ሰማያትንና ምድርን መፍጠሬ፣ واختلاف ألسنتكم وألوانكم የቋንቋዎቻችሁና የ color ኦቻችሁ መለያየት አለ። በተለያየ color እና በተለያየ ቋንቋ የፈጠረ እርሱ እንደሆነ ከነገረን በኋላ ይህ በፍጥረቱ ላይ ያሳየው ድንቅ ስራውና ተአምሩ መሆኑን ይገልጻል። በአንዲት ሀገር ውስጥ ኢትዮጵያ ውስጥ እንኖራለን። በጣም በርካታ ቋንቋዎች አሉና እና ይህ ከአላህ ስብሐነ ወተዓላ ድንቅ ስራውና ተአምሩን በፍጥረቱ ላይ ሊያሳይ የፈለገበት ነው። ይህ ነው ዓላማው። በተለያዩ ጎሳዎች መፈጠራችን ልክ እንዲሁ አላህ ስብሐነ ወተዓላ ይህን ሲናገር يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። እናንተ ሰዎች ሆይ እኔ ከአንድ ወንድና ከአንድ ሴት ፈጠርኳችሁ፣ የተለያያችሁ ጎሳዎችና ነገዶችን ማደረግኳችሁ ልትተዋወቁበት ዘንድ አለ። እሺ፣ ከላይ ያለው ልጅ comment ላይ ኢየሱስ ጌታ ነው ብለህ ጽፈሃል አይደለ? Hello hello፣ ኢየሱስ ጌታ ነው ብለህ
አዎ።
እሺ፣ ማነው ጌታ ያደረገው? ተደርጎ ነው አይደል? ጌታ
እ
ጌታ ተደርጎ ነው አይደል? ኢየሱስ ክርስቶስ
ተደርጎ ማለት
በቃ ስልጣን ተሹሞ ማለት ነው። ልክ እነ ዮሴፍ ምናምን ጌታ ተደርገዋል። ብዙ ጌቶች አሉ መጽሐፍ ቅዱስ ላይ። ኢየሱስም ጌታ ተደርጎ ነው አይደለ? እ?
ተደርጎ አይደለም።
ተደርጎ ነው። ማስረጃ ስጠህ እ?
ይሾማል እንጂ እሱ እሱ ይሾማል እንጂ አይሾምም ነው የምልህ።
ላ ተሹሞ ነው፣ ተሹሞ ነው። እስከዛሬ አታውቅም። በቃ ተሹሞ ነው፣ ስልጣን ተደርጎ ነው በመለኮት ያገኘው ጌትነት።
እ? እስቲ ተሾሞ እስቲ መገኘቱን አሳየኛል። የቱ ጋር ነው ያየው መሾም የሚለውን ነገር?
ተደርጎ ነው። መጽሐፍ ቅዱስ ላይ ላሳይህ ነው። መጽሐፍ ቅዱስ ይዘሃል?
አዎ።
የሐዋርያት ሥራ ምዕራፍ 2 ቁጥር 36 አንብበው፣ ምን ይላል?
ብሉይ ኪዳን ነው አዲስ ኪዳን ምን የሚለውን ይህን ያልከው?
የሐዋርያት ሥራ አዲስ ኪዳን ላይ ነው። የሐዋርያት ሥራ አዲስ ኪዳን ላይ ምዕራፍ 2 ቁጥር 22።
Kitaaba Afaan Oromoo na bireera. Kitaaba Afaan Oromoo Afaan Oromoodhaan natti himi.
ያው አውጣ።
ንገረኝ።
የሐዋርያት ሥራ
የሐዋርያት ስራ
ምዕራፍ 2።
የሐዋርያት ስራ የሚል እዚህ ላይ የለም። Oromiffaa mee Oromeessi Oromeessi።
Okay፣ መጽሐፍ ቅዱስ የኦሮምኛ ነው።
እ
ኦሮምኛ የምትችሉ ልጆች አላችሁ?
ችግር የለውም። እኔ በአማርኛ ተረጉምላቸዋለሁ።
እሺ Hojii Ergamootaati።
እ
Hojii Ergamootaati።
Hojii Ergamtoota። Hojii Ergamtoota fuula 1200 1200 fi Ay, meeqarraa si dubbisu?
Hojii Ergamtootaa.
Argadheera.
Hojii Ergamtootaa 2.
2.
36 ማለት ነው።
በአማርኛ ነገር ለጃ።
ምዕራፍ 2 ቁጥር 36።
ምዕራፍ 2 ቁጥር 36።
አይዋ።
ምዕራፍ 2 ቁጥር 16።
36 36።
36። 36 23 30 32 33 36። እሺ።
ምን ይላል እዚህ ጋር?
Kanaafuu Yesuus isa fannisanitti isaan fannisanitti akka Waaqni Gooftaa fi Kiristoos isa godhe namni Israa'el hundi dhugumaan ni beeku. በአማርኛ በልልኝ እስቲ አንተ አንብበው አንተ።
ጌታ አደረገው ይላል ኢየሱስ ክርስቶስ። እግዚአብሔር ጌታ አደረገው።
እንደዛ አይልማ።
ይላል። ቆይ ላሳይህ። የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ አውጥቼ ላሳይህ።
እሺ።
ያው እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ያው እግዚአብሔር ኢየሱስን ጌታም ክርስቶስም አደረገው ይላል።
እና ገብተዋል ግን
ጌታ ተደርጎ ነው ይለናል። ያ አደረገው ይለናል። ማን ያደረገው? ኢየሱስ
ላ እንደዛ አይደለም የሚለው። Kanaaf
እንዳደረገው ማለት ነው ማለት ነው።
እስቲ ደግማ አንብበው።
እግዚአብሔር ኢየሱስን ጌታም ክርስቶስም እንዳደረገው ይላል።
ጌታም እንዳደረገው እኮ ነው የሚለው።
ኢየሱስን ይላል። የማን አድራጊ እኮ ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው ይላል።
ምን ማለት ነው ታዲያ ስትፈታው?
እንዳደረገው ሲባል ጊዜ ያደረገና የተደረገ አካል አለ። አድራጊው ማን ነው? እግዚአብሔር። የተደረገው ማን ነው? ኢየሱስ። ምን አደረገው ከተባለ ጌታም ክርስቶስም። አየህ፣ ጌታ ተደርጎ ነው ኢየሱስ ክርስቶስ።
ጌታ አደረገው እኮ ነው የሚለው። መፍቱ ጌታ መሆኑን እኮ መሰከረለት እኮ ነው። ስትረጉማ
እንዳደረገው ይላል አይደለ? ቅድም የመጣ ነው እዚህ ጋር ተደርጎ አይደለም እሱ ብለህ ነበር አይደለ? ስለዚህ ጌታ ተደርጎ ነው ኢየሱስ ክርስቶስ አይደለ?
ተደርጎ ስትል አልገባኝም።
ግልጽ ነው ቃል ይኸው እንዳደረገው ይላል። እንዳደረገው ሲል ጊዜ እየነገርኩህ ነው። አድራጊ አለ፣ ተደራጊ አለ። ገብቶሃል? አድራጊው ማን ነው? እግዚአብሔር። ተደራጊው ማን ነው? ኢየሱስ። ምን አደረገው ከተባለ ጌታም ክርስቶስም አደረገው ይላል።
እግዚአብሔር ራሱ እኮ እሱ ራሱ እኮ ነው። ቃል እኮ ነው።
እንደዛ ይላል።
ቃል እኮ ነው።
ቃል ስለመሆኑ እናወራለን። እንዳደረገው ይላል አይደል? እዚህ ጋር
እንዳደረገው ስትል ለእኔ ፍቺ ሊሰጠኝ አልቻለም። እንዳደረገው ስትል እኔ በብዙ መንገድ ልረዳው እችላለሁ።
ምን ማለት ነው እንዳደረገው ማለት?
እንዳደረገው ማለት እንደሆነ የሆነ ነገር ስታረግ አንተ እንዳደረግከው።
ማን ያስኮ ነው?
እ?
ያስኮ ነው ማን ነው?
ኢየሱስ ነዋ።
አስኳኙ እግዚአብሔር ነው። ኢየሱስን ያስኮነው ወይንስ ኢየሱስ እግዚአብሔር ነው?
እግዚአብሔርና ክርስቶስን በምን ትለያቸዋለህ አንተ?
ያው እነዚህ ለያቸው እኮ አድራጊና ተደራጊ ብሎ ለየለህ። እዚህ ጋር የተደረገ አለ፣ አድራጊ አለ። እግዚአብሔር ኢየሱስን ክርስቶስም እግዚአብሔር እንዳደረገው ይላል። እ?
እኔ በኦሮምኛ ላንብብልህ?
አማርኛ ትረዳ የለ እንደ እያወራህ አይደል እንዴ?
አዎ፣ እየተረዳሁ እኮ ነው። በደንብ
እንዳደረገው ማለት
ላብራራልህ እኮ ነው እንዲብራራልህ።
አብራራልኝ። እሺ፣ ምን ማለት ነው እንዳደረገው ማለት?
ስማ፣ Kanaafuu ይላል። Kanaafuu
ኦሮምኛ ችልም እኮ ይኸውልህ።
Okay፣ አንተ ኦሮምኛ
ትችላለህ አይደል? አማርኛ?
እኔ አማርኛ እችላለሁ። አዎ።
እኮ እንዳደረገው ማለት ነው።
እንዳደረገው ማለት እንዳደረገው ነው። ሌላ
ሙሱ አሰላሙ አለይኩም።
ወአለይኩም ሰላም። አንድ ሰው ነበር እንዳደረገ።
በኦሮምኛ ላውራ እሱ ጋር።
አውራ አውራ። እሺ።
እስኪ
ወይ
Akkam jirta, fayyuma?
Nagaa, alhamdulillah.
እስራኤል ሰዎች ሆይ ይህን ቃል ስሙ። እሺ ቀጥል።
Akkuma isinuu beektan, እናንተ እንደምታውቁት ማለት ነው።
እሺ።
Iyesuus namni Naaziriit.
Iyesuus namni Naaziriit Iyesuus nama jedhee ibsa miti Iyesuusin.
Iyesuus namni Naaziriit.
Iyesuus namni Naaziriit. እሺ።
Nama Waaqni
Nama Waaqni
dinqii raajii
Dinqii fi raajii. እሺ።
Mallattoo karaa isaatiin
Mallattoo karaa isaatiin. እሺ።
Isin gidduutti
Isin gidduutti. እሺ።
Hojjete
Hojjete.
Isinii mirkaneesseedha.
Isinii mirkaneessadha. Waaqayyo isin gidduutti nama Iyesuus jedhu ergee nama innis dinqii fi milikkita mallattoodha. Isinii mirkaneessee jechaa jira miti. Kanaafuu Iyesuus namaadha jechuudha.
ኢየሱስ ሲመጣ እኮ nama ta'ee dhufeera. ስጋ ለብሶ
ሲመጣ አይደለም የሚለው፣ ሰው ነው የሚለው። ሲመጣ ሳይሆን ኢየሱስን nama jedhee ibse.
አመጣጡ እንደዛ አይደለም። ከመጀመሪያው አላነበብኩም።
No፣ ከመጀመሪያው ከመጨረሻው እናያለን። የፈለክ ቦታ እንሄዳለን። ኢየሱስን garuu maal jedhee ibse macaafni? Nama jedhe miti.
Nama jedhee ibse.
Kanaafuu Yesuus namadha jechuudha.
Akka namaa ta'e wayitii dachii kanarra jiraatu akka namaati, akka ilma namaa jiraatu.
Ilma namaatti beelaa akka ilma namaatti lakkaa'amee akka ilma namaatti jiraate.
Kanaafuu arga nama ta'e nus inoo musliimonni Yesuus akka nama ta'e amannaa, Waaqayyo irraa kan ergame.
Garuu aangoo kenneefiira Waaqayyo.
Waaqayyo irraa kan ergame aangoo kenneefiira jedha macaafni, aangoo Waaqayyo irraa kan ergame jechaa jira. Miti?
Aangoon kennameefiira.
Qoy qoy.
Aangoo
Waaqayyo irraa kan ergame milikitii fi dinqiidhaan isin gidduutti mul'ate jechaa jira miti?
Mirkaneesseedha. Mirkaneesseedha.
Kanaafuu Yesuus namadha. Waaqayyo irraa kan ergame ergamaadha ወይም ደግሞ በአማርኛ ነብይ ነው እያለ ነው።
አዎ፣ ከዛ ቀጥሎ ከዛ ቀጥሎ ምንድን ነው? Namicha kana Waaqatu akkuma dura murteessee fi akkuma duraan beektanitti dabarsee isinitti kennee ilaala. Maal jechuudha?
እኮ እኮ dabarsee isiniif laate, dabarsee isiniif laate jechaa jira.
Namicha kana Waaqatu akkuma
እኮ እኮ namicha jechaa jira argitee ammas Waaqayyo nama hin jedhama.
Dheeraa.
Qoy qoy. Waaqayyo namicha jedhamee yaamama.
Nama jedhamee waamama.
አምላክ ሰው ተብሎ ይጠራል?
ሊጠራም ይችላል።
እ?
ላይጠራም ሊጠራም ይችላል።
አይ ሊጠራ አይችልም። አምላክ ሰው ተብሎ አይጠራም።
እንደ ሰውማ ሰው ተብሎ የሚጠራ ሰው ልጅ ነው። እሱ ግን
አዎ ኢየሱስ ደግሞ ሰው ተብሏል አይደል?
ስጋ ስለለበሰ ሰው ሊባል ይችላል።
ስጋ ስለለበሰ አይደለም ሰው የተባለው፣ ሰው ስለሆነ ነው ሰው የተባለው።
እሱ እኮ እንደኛ እኮ አይደለም አፈጣጠሩ ራሱ ቃል እኮ ነው።
No, ቆይ ቆይ, isa bira hin deemnu amma. Isa inni milikitadha malee wanna biraati miti, wanna adda ta'e miti.
Baay'ee
Isa dubartii Maariyaamii irraa qofa waan dhalateef adda hin ta'u, Waaqayyo hin ta'u. Fakkeenyaaf Hewaan Addaam irraa uumamte miti. Lafee Addaam irraa fuudhee uume. Kanaafuu adda addadha isheen hunda dubartoota hundarraa. Miti uumamni ishii
Uumamni ishee uumama adda.
Addadha. Kanaafuu Waaqa hin taatu miti waa adda waan taateef. Yesuusis ደግሞ Yesuusis qoy Yesuusis ደግሞ kan uumame dubara qofarraadha. Dubartii Maariyaamii kan jedhamtu qofarraa dhalatee, kanaafuu kun hojjaa Waaqati malee, hojjaa Waaqarraa kan ta'e malee, Waaqayyo inni Waaqayyo waan ta'eef dubartiirraa dhalatee jechuu hin dandeenyu. Kanaafuu wanta isa adda godhu hin qabu kuni. Namadha, akkuma keenya hin nyaata, hin dhugaa, hafuura hin galchaa, hin baasaa. Kun hojjaa namaati miti, uumama namaati.
Uumama namaati sunimmoo.
Ay, Yesuus hin gadda miti.
Hin gadda, akka namaatti lakkaa'ameera. Akka namaatti, akka ilma anaaf lakkaa'ameera.
Yesuus hin gadda. Gaddee hin bo'a. Waaqayyo hin bo'u. Kanaafuu Yesuus nama akka ta'e macaafni macaafa qulqulluu kan jettu Yesuus nama akka ta'e guutumaa guututti hin ibsa jechuudha. Waaqayyo akka ta'e garuu iddoo takkatti illee hin ibsu. Iddoo takkatti illee hin agarsiisu. Walii gallee? Kanaafuu ኢየሱስ አንድም ቦታ አምላክ እንደሆነ ካልገለጸ፣ ሰው እንደሆነ ነቢይ እንደሆነ የሚገልጽ ከሆነ ስለዚህ ነቢይ ነው ማለት ነው። ሰው እንደሆነ ልታምን ይገባል ማለት ነው።
Akkam akkam?
Nama jedha kainoo macaafni nama arga jedhee nama jedhe atis amani kanuma. Waaqa kan jedhu jira macaafarra.
Hin jira.
Eessa jira? Eessa jira ishee Waaqa kan jedhu Yesuus Waaqayyoodhaan jedhu?
Yaa baasu beekaa muraasa malee bakka baay'ee jira uummata.
Ani nama jedha. Ani nama Yesuus ani nama jedha miti, ofii isaatii ofii gisee ibsu. Ilma namaa jedhee ofii ibsa miti.
Ana maal jedhee seeta? Ana akka Maariyaam ትሉኛላችሁ፣ ጌታዬ ትሉኛላችሁ። ለምን ጌታ ስለሆንኩ
No, እሱ no, inni isa gooftummaa argateedha. Fakkeenyaaf akkamitti ibsama sitti fakkaate? Saaraan abbaa manaa ishee Abrahaamiin gooftaa jettee yaamti. ጌታዬ ብላ ትጠራዋለች ሳራ እንትን አብርሃምን ጌታዋ ስለሆነ ማለት ነው። Garuu Waaqayyo isa uume, Waaqayyo ishee uumee miti. Miti ree? Gooftaa koo jettee waamti miti Saaraan?
Gooftaa eenyu jedhamuu qaba?
Eh?
Gooftaa eenyu jedhamuu qaba?
Saaraanii abbaa manaa ishee Abrahaamiin gooftaa koo jettee waamti. In jedha Macaafni Qulqulluun akkas jedhee waa ibsa.
Hin jedhama, gammaas namoonni jedhamus hin jira.
Kanaafuu Yesuusis gooftaa yeroo jedhamu isa Waaqayyo jecha odoo hin ta'in kabaja kennaafii jiru. Kanaafuu kabaja sana anaaf annoo miti ree? Yesuus ergamaadha miti ree? Ergama waan ta'eef gooftaa jedhamee waamuun rakkina hin qabu. Waaqayyo garuu hin jedhamne iddoo takkatti illee.
Baasaa Yesuusaa. Yoo asi mul'isee.
Yesuus Waaqayyoodha isa jedhumu? እሺ አሳየኝ። እሺ ቀጥል።
ትንሽ ልጠብቀኝ ትችላለህ?
እሺ sa'aatii baay'een fixini anis boofin jira.
Garuu an gaafii takka qaba.
Isaan gaafatta. Amaariffaan hin gaafatta. Yookiin immoo ani siifan ibsa. እሺ.
እኔ አንድ ጥያቄ፣ ሁለት ጥያቄ በጣም
Kanaafuu kana walii galleerra, kana walii yoo galle, qoy, kanaan yoo walii galle husuu yookiin immoo Zahara waliin itti fufta jechuudha.
Ebar kana walii galleera.
Yesuus namadha, nama akka ta'e, gooftummaa akka argate, gooftummaa waaqarraa argate, gooftummaa ofii hin qabu. Akkas jedhamee yeroo itti aan dubbisne boqonnaa 2 Hojii Ergamtoota boqonnaa 2 lakkoofsa 36 irratti Waaqayyo Yesuusin gooftaa fi Kiristoosii godheera.
Godheera.
Ayyee.
Bakka na dhaabe ayyee. Ayyee.
Kanaafuu gooftummaan isaa kan gooftummaa isaa waaqarraa argate malee ofii isaatii gooftummaa hin qabu jechuudha. Fakkeenyaaf akka qoy siifan ibsa. Fakkeenyaaf amma Dooktar Abiyyi amma prime ministeerii miti ree? Isa amma ani prime ministerii kennuufii nan danda'a? Kanaafuu oduu garuu amma fakkeenyaaf Dooktar Abiyyi fakkeenyaaf amma nama tokko aangoo kennuu hin danda'u?
Hin danda'a inni.
Waan hin qabneef jechuudha. Garuu isaa ol kan ta'eef aangoo kennuu hin danda'u. Kanaafuu Yesuusis aangoo abbaarraa argate, gooftummaa abbaarraa argate jedha macaafni malee gooftummaa ofii isaatirraa.
Aangoon isaa Amma dhaga'i.
Qoy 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 kennamu ati amma yoo amma kan waliigalu qabnu aangoo qabaayee kanuma dura Yesuus aangoo qabaayee Yesuus oduu hin argatiin dura, aangoo oduu hin argatiin qabaayee jechaa jira.
Fakkeenyaaf Aangoo isaa Aangoo isaa barsitti nu jira. Aangoo isaa jechuudha. Aangoon kennameef sin jedhami, aangoo isaa kenname saniif jechuudha. Akka aangoon kennameef sanitti beeytee amantee yoo kabajjee rakkoo qaba. Yoo akka amantee rakkoo qaba.
Qoy, amma isaa miti gaaffiin keenya, Yesuus aangoo qabaayee kana dura jechaa jirra. Nama dabara Yesuus dhiiradha. Dhiiradha miti Yesuus? Saalli isaa dhiiradha miti?
Saalli isaa dhiira ee.
Aha, kanaafuu Waaqayyo saala qabaare?
Akkamitti?
Saala hin qabu miti Yesuus? Maannoo Waaqayyo saala hin qabu miti?
Qabaachuu danda'an nagarre.
Waaqayyo moo?
Ee, qabaachuu danda'a, akkamitti beekta?
Waaqa indee Waaqa maal jedha sitti Waaqayyo? Ani namaa miti jedha Waaqayyo. Ani namaa miti. Akka namaatti hin gaabbu. Kanaafuu Waaqayyo saala hin qabu. Waaqayyo dhiiras miti, dubaras miti. Waaqayyo saala maleedha.
Ati Waaqayyo kan akkam ilaalta mee jechuun Waaqayyo kan ilaalta?
Waaqayyo saala hin qabu.
ለአንተ አይተህ ታውቃለህ? Agartee beektaa?
እንዴ dirqama arguun qabaa Waaqayyo? አምላክ ጾታ አለው ሊኖረው ይችላል እያለ ነው guys።
Kana walii yoo galle isaan waliin haaseesh afaan Amaariffaan akkuma ta'etti.
Itti amanta.
Waaqayyo saala hin qabu jenneerraa Iyyasuus saala qabaa.
Deemsi
Iyyasuus dhiiradha. Iyyasuus saala qabaa jechaa jira. Kanaafuu Waaqayyo dammoo saala hin qabu. Saala maleedha. Kanaafuu Iyyasuusiin Waaqayyo ta'uu hin danda'u.
Akka
Saala malee kan Eshi abbaan eshi
Kennameef bara.
Isa kennameef sin gaafanne baraan odu kenna odu odiin.
Ee, aangoon kenname.
Bakka shaadaa garee shaadaa isa mucaa duratti follow gooteerta miti. Isa waliin isaan bira deemiti. Isaan waliin haasa'e. Asitti uummanni baay'ee afaan Amaariffa qofa danda'u waan ta'eef Amaariffa yoo xinnoo dandeesse haasa'uu hin dandeessa.
ችግር የለም። እስኪ አንዴ እነሱ ያወሩና እኔ ያልኩን ቦታ እስከማወጣልህ ድረስ ከዚያችን ቦታ
እሺ። ኡስታዝ ካለ ወይ ደግሞ ዛህራ ኢየሱስ ስልጣን እንደተቀበለ ያምናል። ስልጣን ተቀብሏል። እሱን ነው እያወራ ያለው ደጋግሞ። ቀጥሉበት። ዛህራ አለሽ?
ጥያቄ አለኝ።
Kamirratti gaaffiin kee maa irratti?
እኔ ስለ ነቢዩ መሐመድ መጠየቅ ፈልጌ
እሺ ዛህራ አለሽ? ጥያቄ አለኝ ያለ ነው እስልምና ላይ። ወአለይኩም ሰላም። ጥያቄ እያለ ነው እስልምና ላይ ጥያቄ አለኝ ያለ ነው።
መርሐባ። ጥያቄ ምንድን ነው?
ጥያቄ ማን ነው? እዚህ ምድር ላይ መጥቶ ማን ነው ኃጢአት ሳይሰራ ምንም ኃጢአት ሳይገኝበት ከነቢዮቶች ውስጥ ማለት ነው ትልቅ ቦታ መሰጠት ያለበት ሰው ማን ነው? ማን ነው?
እሺ ዮሐንስ እናዳምጥ። እሺ እሺ፣ እየሰማኝ ነው? አዳምጥ።
አሁን ድምፅ ይሰማኛል።
መልካም። እሺ ነቢያቶች ይበላለጣሉ ወይ የሚለውን መጀመሪያ እንመልከት። አዎ ነቢያቶች ይበላለጣሉ፣ መላእክቶችም ይበላለጣሉ፣ ሰዎችም ይበላለጣሉ። አላህ በቁርአን ላይ ሲናገር تلك الرسل فضلنا بعضهم على بعض ይላል። እነዚህ መልእክተኞች ነቢያቶች ከፊል ከከፊላቸው ይበላለጣሉ ብሏል። በሌላ ቦታ ላይ ولقد فضلنا بعض النبيين على بعض፣ በእርግጥም ከፊል ነቢያቶችን ከከፊሎቹ አስበልጫለሁ ይላል። ይበላለጣሉ። እና ማን ነው የሚበልጠው ወደሚለው ስንመጣ ጊዜ እንግዲህ ቀደምት ነቢያት የተላኩት ለማን ነው ሲባል ባሉበት አካባቢ ብቻ ነበር። ኢየሱስ ክርስቶስ የተላከው ወደ እስራኤል ወገን ነበር። ገብቶሃል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለዓለማት ሕዝብ ነው የተላኩት። እና ለዚህ ማስረጃ መሲሁ ሲናገር ስለ ራሱ ምን ይላል? ورسولا إلى بني إسرائيل ይላል። እኔ ወደ እስራኤል ልጆች የተላኩኝ መልእክተኛ ነኝ ይላል። በሌላ ቦታ ላይ መሲሁ ራሱ ሲናገር ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم ይላል። እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ አላቸው። አምላክ አላህ ስብሐነ ወተዓላ ወዴት እንደላከው ለማን እንደላከው ሲነግረን ምን ይላል? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ለእስራኤል ልጆች ተምሳሌት አድርጌዋለሁ መሲሁን እያለ ይናገራል። ይህ ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲቀሩ፣ እርሳቸው ግን ለዓለም ሕዝብ ነው የተላኩት። አላህ ይህን ሲናገር ስለ እርሳቸው ምን ይላል? وما أرسلناك إلا رحمة للعالمين ይላል። አንተን ደግሞ ለዓለማት እዝነት አድርጌ ነው የላኩህ ይላቸዋል። በሌላ ቦታ ላይ ምን ይላል? وما أرسلناك إلا كافة للناس ይላል። አጠቃላይ ለሰዎች ሁሉ ነው የላኩህ እያለ ይናገራቸዋል።
በሌላ ቦታ ላይ ምን ይላል? ሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ ሰዎች ሆይ እኔ አጠቃላይ ወደ ሁላቸውም ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። ወጥቷል መሰለኝ እና ይሄን ይመስላል። ስለዚህ ነቢያችን صلى الله عليه وسلم ከቀደምት ነቢያት የበለጡበት ምክንያት አንደኛው ይሄ ነው። ሐዲስ ላይ ሲናገሩ እንደሚበልጡ ቃል በቃል فضلت على الأنبياء من قبلي بخمس አሉ። ከቀደሙትና ካለፉት ነቢያቶች አምላክ አላህ በአምስት ነገር እኔን አስበልጦኛል አሉ። አንደኛ ምንድነው? كانت الأنبياء ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ቀደምት ነቢያቶች ሲላኩ የነበሩት ለወገኖቻቸው ብቻ ነበር፣ ለህዝቦቻቸው። እኔን ደግሞ አጠቃላይ ለሰዎች ሁሉ ላከኝ አሉ። በዚህ ምክንያት ነቢ صلى الله عليه وسلم ከሌሎች ነቢያቶች የተለዩና የበለጡ ሆነዋል ማለት ነው። ኃጢአት የሚለውን በተመለከተ ያልከው አምላክ አላህ سبحانه وتعالى ነቢያትን ከኃጢአት ጠብቋቸዋል ሁላቸውንም። መሲሁንም እንደዛ ነቢዩ صلى الله عليه وسلم ሁላቸው ነቢያቶች ከኃጢአት የተጠበቁ ናቸው። ኃጢአት ብሎ ማለትን ማለት ነው አምላክ የከለከለውን ህግ መተላለፍ ማለት ነው። አምላክ ከከለከለ በኋላ ማንም ነቢይ ያን ህግ ሊተላለፍ አይችልም። እንደ ኢስላም ገብታችኋል አይደል? ያ ነገር ሳይነገራቸው ውስጥ ጥቃቅን ነገራቶች ላይ ጥቃቅን ስህተቶች ላይ ሊወድቁ ይችላሉ። ያ ግን ኃጢአት ሊባል አይችልም። ኃጢአት ብሎ ማለት አምላክ ራእይ ወህይ አውርዶላቸው ያንን ነገር እያወቁ ሆን ብለው የሚተላለፉት እሱ ኃጢአት ይባላል። ገብቶሃል አይደል? ያ ነገር ሳይመጣላቸው በፊት ግን ይሄ ክልክል መሆኑ ሳይነገራቸው ግን ገብቶሃል? የዛኔ የአምላክን ህግና ስርዓት ባለማወቅ እንትን ሊሉ ይችላሉ። ያም ከባኢር ሳይሆን ሰጋኢር ጥቃቅን የሆኑ ስህተቶች በሚል ዑለሞች ገልጸዋቸዋል። ያ ነው። እሺ።
ሰላሙ አለይኩም እሱ።
አለይኩም ሰላም ወረሕመቱላህ።
እሱ ጥያቄ ነበረኝ። ማውራት እችላለሁ? እሱ አንድ ጥያቄ ነበር።
ይቻላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እሱ እሱ አይሰማም? እሱ
ራቀ ወንድሜ።
ጥያቄ ያላችሁ ቀጥሉ። የሚረብሽ ቦታ ሆናችሁ አትገሱ። አድሚኖች በተራ አስገቧቸው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አህለን ወሰህለን ሁስ።
ሰላም ነው።
ሰላም ነው።
እሺ። አላህ። በቃ የሚረብሽ ቦታ ከሆናችሁ ልጆች አትላኩ። እሺ? ስንቴ ልንገራችሁ?
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው እሱ።
አለ አልሐምዱሊላህ።
አማን ነው።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
በሶላት ዙሪያ ላይ የረሳሁት ነገር ስላለ ምሳሌውን ሽንት ቤት በገጠር በዚያ እያለነ ውሃ አጥተነ ሽንት ቤት ተጠቅመነ በውሃ አልባ በድንጋይም ሆነ በምናምን ተጠቅሜ ረስቸው ውሃ ሳገኝ ረስቸው ውዱ አድርጌ ብሰግድ ያንን እንዴት ይታያል?
ችግር የለውም።
እ?
ችግር የለውም፣ ይቻላል።
ሰላም አለይኩም።
ወአለይኩም ሰላም።
አዩብ ነኝ።
አዩብ እንዴት ነህ?
ደህና ነኝ።
ሰላም ነው?
አዎ።
አዩብ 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 ስንት ዓመትህ ነበር ያልከኝ? ረሳሁት።
5።
5። ማሻአላህ። አዩብ ቁርአን ትቀራልናለህ?
አዎ።
ቅራልን። ያው እኔም ናፍቀኝ ነበር።
ናፈቀኝ።
በጣም እወዳለሁ። እሺ አዩቤ።
እሺ። እኔም በጣም።
እሺ ወንድሜ አመሰግናለሁ። ቅራልን ቁርአን።
እኛ ቤት አመጣም።
እመጣለሁ ኢንሻአላህ። ኢትዮጵያ ስመጣ አይሃለሁ። የት ሀገር ነው ያለኸው?
እ?
የት ሀገር ነው?
አዲስ አበባ።
አዲስ አበባ። ኢንሻአላህ ስመጣ ምናልባት ከ4 ወር በኋላ እመጣለሁ። እሺ።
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 ምክር አለ?
ምክር እናትና አባትህ የሚለውን ታዘዝ፣ ቁርአን ቅራ፣ መስጂድ ቁርአን ቅራ እየሄድክ ሶላትህን ስገድ፣ ትምህርትህን ተማር። እሺ።
እሺ።
አይ አሁን ቁርአን ቅራለን።
እሺ። قل يا أيها الكافرون لا تعبدوا ما تعبدون ولا أنتم عابدون ما أعبد لكم ولا أنتم عابدون ما أعبد ولا أنتم عابدون ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
ማሻአላህ ጎበዝ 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 አዩብ። ሌላም ቅራለን እስኪ ቁል ሁወላሁ አሐድን ቅራለን።
قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
አላሁ አክበር ማሻአላህ ማሻአላህ በጣም ጎበዝ።
قل أعوذ برب الناس مالك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
ማሻአላህ።
التحيات لله والصلوات والطيبات والسلام عليك أيها النبي ورحمة الله وبركاته. السلام علينا وعلى عباد الله الصالحين. أشهد أن محمدا عبده ورسوله.
أشهد أن لا إله إلا الله. ጎበዝ አዩብ። ወዓለይኩም ሰላም። ኃይሌ።
Yeah.
ክርስቲያን ነህ?
እሱ እንዴት ነህ?
አለ። ክርስቲያን ነህ?
Me?
ኢየሱስ ክርስቶስ አምላክ አለው የለውም? አ?
እንዴት ይኖረዋል?
አለው ይላል መጽሐፍ ቅዱስ ላይ። የኢየሱስ ክርስቶስ አምላክ ይባረክ ይላል። ኤፌሶን ምዕራፍ 1 ቁጥር 3። ምን ትላለህ?
ቀለድክ?
አለ፣ ላሳይህ፣ አወጣልሃለሁ። ላሳይህ።
እስኪ አውጣልኝ። እሺ።
አሁን ኢየሱስ ራሱ የተናገረው ራሱ አምላክ አለ ብሎ የተናገረበት። ያ ኢየሱስ ወደ አምላኬ ወደ አምላካችሁ አድርጋለሁ ይላል።
እና ያ ማለት አለው ማለት ነው።
አዎ፣ ወደ አምላኬ ወደ አምላካችሁ አድርጋለሁ እያለ ይናገራል ኢየሱስ። አምላኬ የሚለው ማንን ነው? ኃይሌ፣ ኃይሌ። ወጣ እንዴ? የጌታ ሰው። እሺ። ምን አጨናነቀኝ ብሎ ወጣ። እሺ፣ ሻሎም።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወአለይኩም ሰላም። ዕብራይስጥ ትችያለሽ? እሺ።
ጥያቄ።
እሺ፣ ጥያቄሽ ምንድን ነው? እሺ።
ይሰማል?
ይሰማል።
ጥያቄ ማለት ነው፣ አያቴ ሲሞት ክርስቲያን ነበርና እሰልማለሁ ምናምን እያለ ድንገት በጥይት ተመቶ ነበር የሞተው። እና ሲሞት ደግሞ አስልሙኝና ልሞት ሸሃዳ ሲይዙኝ እያለ ከዛ በዛው ቄሶቹ ምናምን እዛው አፍነው ገደሉት ማለት ነው ሸሃዳ ሳይዝ። እና ሰዎች ደግሞ ሰልሟል በቃ እሱ ምናምን ነገር ብለው እንደዛ ብለው ነበረ። እሱ ደግሞ በህልም ያኒ በመናም የሆነ ሰውዬ በመናሜ አይቼዋለሁ፣ ሶደቃ ልጆቼ ሶደቃ ያውጡልኝ ነው ምናምን ነገር ብሏል ብለው፣ ሰውየው ግን ኢትዮጵያ አህባሽ ነው፣ ያኒ የሆነ እኔ አዋቂ ነኝ ምናምን ሼክ ምናምን የሚሉት ነገር ነበርና ይሄ እንዴት ነው እንደዚህ አይነት ነገር?
ለማንኛውም እንዳልሽው ከሆነ መሞቱ የአላህ ስብሐነ ወተዓላ የውስጡን ያለታል። አላህ የውስጡን ያይለታል። መስለም ፈልጎ ሰውየው ሸሃዳ ማያስፈልገው በዚያ ሰዓት የሚያስይዘው ሰው እየፈለገ እያለ ቢገደል አላህ ስብሐነ ወተዓላ የውስጡን የሚያይ የሆነ አምላክ ነው። ስለዚህ በውስጡ ያስብለታል። ነገር ግን ለእሱ ሰደቃ ማድረግ እንችላለን ወይ የሚለውን ከላይ ሲል ስላልሰማን እኛ ስላልሰማሽ አላህ በዚያ ይመነዳዋል። ምንም ኃጢአት አይኖርበትም። ይሄ ሰው በዚህ አምኖ ሰው የህይወቱ መጨረሻ ላይ ቢሞት ያለምንም ኃጢአት ሆኖ ነው የሚቀሰቀሰው። ነቢ ሰለላሁ ዐለይሂ ወሰለም መን ካነ አኺር ከላሚሂ ላ ኢላሃ ኢለላህ ደኸለል ጀና አሉ። የመጨረሻ ህይወት ፍጻሜ ላይ ላኢላሃ ኢለላህ ያለ ሰው ጀነት ገባ ብለዋል። እንደ አጠቃላይ ከላይ የእስልምና የሚገልጽ የሆነ ቃል ሲል ሰምተነው በነበር ነተሰደቁ ዐንሁ ወነድዑ ለህ ወነስተግፊሩ ለህ። ነገር ግን አሁን የልቡን አይቶ አላህ ስብሐነሁ ወተዓላ ይይዝለታል።
ያ በቂ ነው። እሺ ዱዓ አድርጊለት፣ አላህ ስብሐነ ወተዓላ የውስጡን አይቶ።
እሺ፣ እና ለሱ ሰደቃ ማውጣት ይቻላል ወይስ አይቻልም?
ያን የምናደርገው ከላይ ሲል ብንሰማ ነበረ እህት። የውስጡን እኛ በግምት ነው። አሁን አላህ የውስጡን መልካምን አስቦ ነው የሰው መስለምን አስቦ ነው በሚል ያ ነው። ስለዚህ ሰደቃ መደረግ የሚቻል ሙስሊም መሆኑ ሲረጋገጥ ጊዜ ነው በሸሃደተይን በአንደበቱ። ነገር ግን አሁን አላህ ስብሐነ ወተዓላ የውስጡን ይይዝለታል በሚለው በዚያ ነው። እሺ ተስፋ ማለት ነው። እሺ።
እሺ፣ ሌላ ጥያቄ ደግሞ ሱብሂ ላይ ስንሰግድ ከተሽሁድ በኋላ ሶላዋት መውረድ ግዴታ ነው ወላ?
ምን ሶላት መውረድ ማለት?
ያኒ አላሁመ ሰሊ ብለን ስንል
ያ ሶላት ማውረድ
ግዴታ ነው ከተሽሁድ በኋላ ተህያቱን ስንቀር?
መደረግ አለበት፣ ዋጅብ ነው። በሁሉም ሶላቶች ላይ በአምስት ማውቃት ሶላቶች ላይ ማውረድ ግድ ነው።
እሺ፣ ጀዛኩሙላህ ኸይር።
ያላህ እሺ። አይ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ እና ጥያቄው በአውዶ ነው፣ በሰው ጋር ተከራክረን ነው እና አንድ ሰው ውዱ እያለ ፈሱን ከፈሳ ውዱ ማድረግ ያለበት የውጭውን አካል ብቻ ነው ወይስ ሙሉ ውዱ ማድረግ አያስፈልግም? እስኪ አብራራኝ በዚህ ሁኔታ።
የውጩን አካል ማለት? የውጩን አካል ማለት?
አካል ማለት አሁን እጁን፣ እግሩን፣ ፊቱን ምናምን ብቻ ውዱ ማድረግ ይቻላል። ሌላ ቦታ ውዱ ማድረግ አይቻልም አሉ። ግዴታ አይደለም።
Mute አድርጉ ልጆች፣ mute አድርጉት።
ምን አልከኝ? አይሰማም?
Mute አድርጉት። እሺ ስትገቡ ጊዜ በአላህ mute አድርጉ ባካችሁ። ስንት ልንገራችሁ። እሺ አንድ ሰው እየሰገደ እያለ ወይንም ከሶላት ውጭ ሊሆን ይችላል ውዱ እያለው ውዱ የሚያስፈታው ነገር ካጋጠመው ለምሳሌ ያለችው ማለት ነው እና ውዱ እና እስቲንጃ ያስፈልገዋል ወይ ለማለት ፈልጋ ነው። ፈስ እስቲንጃን አይፈታም። እስቲንጃን የሚያስፈታው ምንድን ነው ከተባለ ከሁለቱ መጸዳጃ ቦታዎች የሚወጡ ፈሳሽ ነገራቶች ናቸው እንጂ እንትን አይልም። ውዱን ነው የሚፈታው እሱ። ደም ቢሆን የወጣው የዛኔ እስቲንጃንም ይፈታል። የዘር ፈሳሽ ቢሆን ሶስቱም የዘር ፈሳሽ መንይም፣ መዚይም፣ ወድይም ቢሆን ልክ እንዲሁ ደግሞ ሌላ ማንኛውም ከሁለቱ መጸዳጃዎች የሚወጣ ማንኛውም ነገር ያ ነው እስቲንጃንም ውዱን የሚያስፈታው። ፈስ ብቻ ከሆነ ግን እስቲንጃን አያስፈታም፣ ውዱን ነው የሚያስፈታው። እየሰገደ እያለ ሰውየው ይሄ ነገር ቢከሰት ምንድነው ማድረግ ያለበት ወደሚለው ስንመጣ አደራ ሶላታቸውን እንዳትጨርሱ በዚያው። እየሰገዳችሁ እያላችሁ ልክ እንዲሁ ሀይድ ቢመጣ አደራ ሶላታችሁን እንዳትቀጥሉ በዚያው ወዲያው ማቋረጥ አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إذا أحدث أحدكم وهو في الصلاة فلينصرف وليتوضأ አሉ። አንዳችሁ በሶላት ውስጥ ሆኖ ውዱን ቢፈታ አሉ፣ ማንኛውም ውዱ የሚያስፈቱ ነገራቶች ፈስም ቢሆን ማለት ነው፣ ወዲያው ሶላቱን ያቋርጥና ይውጣ። ከዚያ በኋላ እንደገና ተመልሶ ውዱ አድርጎ ሶላቱን ይስገዳሉ። እሺ ሴት ልጅ የወር አበባ ቢመጣባትስ እየሰገደች ትቀጥላለች? አትቀጥልም። ወዲያው ታቋርጣለች። ከዚያ በኋላ ይህን ሶላት ቀዳ ታወጣለች ወይ? አዎ። መቼ? ከጸዳች በኋላ ከ6 ቀን ከ7 ቀን በኋላ ሀይዱን ስትጨርስ ይሄን ሶላት ቀዳ ታወጣዋለች። ለምን? ወቅቱ የገባበት የሶላት አይነት ስለሆነ። እሺ ልክ እንዲሁ ዝሁር ሶላት አሁን አዛን አለ፣ ሀይዱ አልመጣም ነበር በሰዓቱ።
አመሰግናለሁ።
እንዴ? እሺ፣ ዙሁር ሶላት አዛን አለባችሁ። ሀይዳችሁ አልመጣም ነበር በሰዓቱ። ቆይ አንዴ ሰግዳለሁ፣ አንዴ ይችል ልስራ ይችል ልስራ እያላችሁ ሀይድ መጣ። የዛኔ አትሰግዱም አይደለ ዙሁርን? ታዲያ ይህን ሶላት መድገም አለባችሁ። ይህን ዙሁርን አዎ መድገም አለ መስገድ አለባችሁ፣ ቀዳ ማውጣት ልክ ከጸዳችሁ በኋላ። ለምን? አሁንም ወቅቱ ገብቶ የተዘናጋንበት የሶላት አይነት ስለሆነ። እሺ፣ ወቅቱ ሳይገባ በፊት አዛን ሳይል በፊት ሀይዷ ቢመጣ የዛኔ ዙሁርን ትሰግዳለች? لا፣ የለባትም፣ የለባትም። እሺ፣ ይህን ይመስላል። ጥያቄ ያለው ይቀጥል። ሄሎ።
ሰላሙ አለይኩም ወሱዋ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ በውጭ የተወለደች የአባት ልጅ በህይወት እያለ አባቷ ልጅ አይደለችም አይደለሽም ብሎ ለበርካታ ዓመታት ያው ቤቱም አትመጣም፣ እሷም አትጠይቅም እሱም አይጠይቅም እና ግን ወደ አሂራ ሲሄድ ግን ሞት ሲመጣ ያው እና ከመጣ በኋላ ከሞተ በኋላ አባቴ ነው ብላ ከገንዘቡ ካፈላለሁኝ ብላ ሌሎች የእሱ አግብቶ በኒካህ አግብቷት ልጅ ከወለዳቸው ከልጆቹ በስነ ስርዓት በኒካህ አግብቷት ልጅ ከተወለደ ከነኛ ካፈላለሁ ብላ አባቴ ነው ብላ ስትመጣ ያው በውጭ የተወለደች ልጅ ውርስ እንደማትወርስ ያው hint አለኝ ከአሁን በፊት። እና ዝምድና እነኛ ልጆች ዝምድና ናይ በህይወት እያለ አባታችን ልጅ አይደለሽም ብሎ ስላለሽ በውጭ እንደተወለደች ስለሚታወቅ በቃ ብሎ ዝምድናን መቁረጥ ይቻላል። ብትሆን እንኳ እርግጠኛ አይደሉም ልጆቹ።
ሰውየው በዝሙት ነው የወለዳት።
አዎ።
እሺ፣ mute አድርጉ። ማን ጋር የሚረብሽ? Mute አድርጉ። እሺ፣ የሚረብሽ ድምፅ ላይ ያለ ከሆነ ቶሎ ብላችሁ አውርዷቸው። በቃ mute እራሱ አታድርገዋቸው። ምክንያቱም እየተናገርኩ ነው ደጋግሜ፣ የሰው ትኩረት ይሰርቃል የሚረብሽ ቦታ ስትገቡ ማለት ነው። እሺ፣ የሚያዳምጡትንም ልጆች እኔንም እንዲሁ ይረብሻል እና የሚጮህ ቦታ ከሆናችሁ አትግቡ። በቃ ጥያቄውን comment ላይ አስቀምጡት፣ አየዋለሁ ኢንሻአላህ። እሺ፣ ለማንኛውም ያለ ኒካህ ከሆነ የወለደው ሰውየው የአባትነት መጠሪያ የለውም። አንድ አባት አባት ነው በሚባለው በኢስላም ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። ገብቷችኋል አይደለ? ሸሪዓዊ ኒካህ አድርጎ ካልወለደ ዝም ብሎ እዛም እዛም ሄዶ ቢወልድ ይሄ ሰውዬ አባትነት መጠሪያ የለውም በኢስላም። ነቢያችን صلى الله عليه وسلم الولد للفراش وللعاهر الحجر ብለዋል። ልጁ የሚገባው ለማን ነው? ሸሪዓዊ የሆነ ሚስት አግብቶ በሐላል በሆነ ፍራሽ ላይ ሲወልድ ጊዜ ነው። ካልሆነ ግን ያለ ፍራሹ ሰውየው ያለ ኒካሑ መጥቶ ተገናኝቶ ቢወልድ ይሄ ሰውዬ አባት እንደማይባል ተናግረዋል። ይልቁን ስለዚህ ፍርድ ነው የሚገባው እንዳሁን ብለው ተናግረዋል። ገብቷቸዋል። وللعاهر الحجر يعني الرجم حتى الموت ይሄ ነው። ስለዚህ ይሄ ሰውዬ አባት ሊባል አይችልም። እሱም ሊወርሳት አይችልም፣ እሷም ልትወርሰው አትችልም። ያ ሰውዬ ከሚወልዳቸው ልጆችም ጋር ዝምድና የላትም። ይሄ ነው። እሺ፣ እሷ ከአላህ ዘንድ ያላት ደረጃና ክብር በሐላል ከተወለዱ ሰዎች ጋር እኩል ነው ወይንስ ያንሳል? ላ፣ እኩል ነው። በፍጹም ምታንስ አይደለችም። አንዳንድ ሰዎች የሚያስቡት በዝሙት የተወለደ ልጅ አያሰግድም አይመራም ምናምን ይላሉ። እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም። መሪ ሁላ ይሆናል። ሁሉ ነገሩ ከአላህ ስብሐነ ወተዓላ ዘንድ ልክ እንደ ማንኛውም እኩል ሰው ነው። የመጽደቅም ደረጃው ልክ እንደዚህ ነው። ነገር ግን ኢስላም ዘርን ከመጠበቅ አንጻር ይሄ ነገር ቢፈቀድ ኑሮ እንደፈለጋችሁ ውለዱ አባት ትባላላችሁ ቢባል ያለ ኒካህ እንዳለ ህዝብ ሁሉ ሊዋለድ ነው። ይህን ዘጋው በቃ። ስለዚህ አባትነት ክብር ከፈለክ ሸሪዓዊ የሆነ ኒካህ አድርገህ ትወልዳለህ ነው ኢስላም ያለው። እሺ፣ ይህን ይመስላል።
شكرا حبيبي።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ኡስታዝ፣ ጾም የሚያፈርሱ ነገሮች ምን ምን ናቸው? ለምሳሌ ቢላ እጃችንን ሲቆርጠን ደም ሲፈሰን ጾም ይፈርሳል?
ማለትም እና ደግሞ ሻወር ስንወስድ ጾም ያፈርሳል ይላሉ አንዳንድ ሰዎች። እንዴት ይታያል እስቲ?
ሻወር ስንወስድ ጾም ያፈርሳል የሚለው ስህተት ነው። ሻወር በምንወስድ ጊዜ ሆን ብለን አውቀን ውሃ ካልዋጥን በስተቀር ተሳስተን ሳናስበው ወደ አፋችን ቢገባ ችግር የለም። አስበንበት ስንውጥ ጊዜ ነው ጾማችን የሚበላሸው። ነገር ግን ያን ነገር በጥንቃቄ ማድረግ አለበት ወደ አፉ እንዳይገባ ሰውየው እና ሻወር መውሰድ ባጭሩ ጾምን አያበላሽም። ባህር ውስጥ መታጠብም ልክ እንዲሁ ውሃ ውስጥ ገብታችሁ እንዲህ እየዋኛችሁ እንትን ማለት ችግር የለም። አንዳንድ ሰው ይሄ ነገር ጾምን የሚያበላሽ የማይፈቀድ ይመስላቸዋል። ስህተት ነው። ትችላላችሁ። ነገር ግን ወደ አፋችሁ እንዳይገባ ጥንቃቄ አድርጉ። ሳታስቡት ቢገባስ አውቃችሁ እስካልሆነ ድረስ ጾሙ አይበላሽም። እሺ፣ ደም መፍሰስ ከሰውነት ጾምን ያበላሻል አያበላሽም? ጥቂት ደም ከሆነ ችግር የለውም። በጣም ብዙ ደም ከሆነ አይቻልም። ለምን ሲባል ያ ደም በሚወጣ ጊዜ ከሰውነታችሁ ላይ ጉዳት በእናንተ ላይ በድካም ላይ ድካም ይሆንባቸዋል። ጾሙ በዚያ ላይ ሲደረብ አላህ ደግሞ እንዲህ ተጎድታችሁ እንድትጾሙ አይፈልግም። ሙሉ ጤናችሁ ኑሮ ተረጋግታችሁ እንድትጾሙ ነው። ገብታችኋል አይደለ? ራሳችሁን እየጎዳችሁ እንድታመልኩት አይደለም፣ ምቹ ሆናችሁ እንድታመልኩት ነው አላህ ያዘዛችሁ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው በጊዜያቸው የሆነ ሰው ጋር እያለፉ እያለ ዋግምት ደም ያስወጣል። በጣም ብዙ ደም እየወጣ አዩና አፍጠረ አልሓጅም ወልመሕጁም፣ ይህ ሰውዬ አፍጥሯል፣ በቃ ጾሙ ተበላሽቷል፣ ንገሩት አሉ። በሌላ ጊዜ ደግሞ እንደማይበላሽ የተናገሩበት ጊዜ አለ። ለምን ከተባለ ያኛው ጥቂት ነበረችና ያወጣችው። ስለዚህ ከዚህ ይዘው ዑለሞች ምን አሉ? ጥቂት ደም ከሆነች ይህ ይታለፋል። በጣም ብዙ ደም ከሆነ ከሰውነት የወጣው የዛኔ በድካም ላይ ድካም ይሆንበታልና አይቻልም፣ ጾሙ ይበላሻል ብለዋል። ይህን ይመስላል። ከዚህ አንጻር አሁንም ደም ቢላ ብትቆርጠን ትንሽ ከሆነች ጾሙ አይበላሽም። ገብቷችኋል? ያ ካልሆነ እንትን አይልም። እሺ።
እና ደግሞ ሰላት በምንሰግድ ሰዓት ኢቃማ ማለት አለብን እኛ ቤት ውስጥ ስንሰግድ ማለት ነው። ብቻችን ስንሰግድ ኢቃማ ብለን
الأذان والإقامة وصلاة الجماعة شرعت على الرجال للرجال مو للنساء። አዛን ማድረግ፣ ኢቃም ማድረግ፣ ሶላት አልጀማዓ መስገድ በወንዶች ላይ እንጂ የተደነገገው በሴቶች ላይ አይደለም። ስለዚህ ሴት ልጅ ዙሁር አዛን ከተባለ ለምሳሌ አዛን ማድረግ አይጠበቅባትም፣ ችግር የለውም። ወቅቱን ጠብቃ ጊዜውን ጠብቃ ትሰግዳለች። እሺ ማድረግ ከፈለገችስ ግን ማንም ከሌለ በዛ አካባቢ ማድረግ ከፈለገች ብቻቸውን ከሆኑ ወንዶች በሌሉበት አካባቢ ቢያደርጉ ችግር የለውም። ኢቃም ማድረግ እስከፈለጉ ይችላሉ። ገብቷችኋል አይደለ? ሶላተል ጀማዓ እስከፈለጉ ይችላሉ አሉ። ነገር ግን በእነርሱ ላይ ይሄ አልተደነገገም ነው። አላህ በቃ ይቅር ብሏቸዋል። ገብቷቸዋል፣ ይቅር ብሏቸዋል። ስለዚህ ሴት ልጅ ሶላተል ጀማዓ መስገድ ከፈለጉ መስጂድ ሂደው ይችላሉ። ነቢያችን ሰለላሁ ዐለይሂ ወሰለም لا تمنعوا إماء الله من المساجد አሉ። የአላህን ሴት ባሪያዎች ወደ መስጂድ ሂደው መስገድ ከፈለጉ አትከልክሏቸው ብለዋል። ነገር ግን በእርሷ ላይ ግዴታ ነው ወይ ሂዳ መስገድ? በዚያ ላይ ግዴታ አይደለም፣ ፈቃዷ ነው። እሺ ቤቷ ብትሰግድ ትችላለች? አዎ ትችላለች። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? خير مساجد المرأة قعر بيوتها አሉ። የሴት ልጅ በላጩ መስጂዷ ቤቷ ውስጥ ነው አሉ። ስለዚህ ቤቷ መስገድ ትችላለች። ለምንድን ነው ይሄን ነገር በእርሷ ላይ ግዴታ አላደረገው? በወንድ ልጅ ላይ ለምን ግዴታ ሆነ? አስቡት፣ የአላህ ስብሐነሁ ወተዓላ እዝነት። ሴት ልጅ ላይ ሶላት አልጀማዓ ግዴታ ቢሆን የአዛን ድምፅ ከሰማችሁ ሂዳችሁ መስማት ግዴታ አለባችሁ ተብለናል አይደል? ወንዶች መስጂዱ ቢርቅም የአዛን ድምፅ እስከሰማች ድረስ ሌሊት ነው ጨለማ ነው ብላ ፀሐይ ነው ብላ ቤቷ መቅረት አትችልም ነበር። ያ ደግሞ ከሴት ልጅ ጋር ይሄዳል። አስቡት፣ አንዲት ሴት ልጅ ከቤቷ ጀምራ አዛን የሚሰማበት ይራቅም ያ መስጂድ ሂዳ ትስገድ ቢባል የሱብሒን ሶላት በዚያ ሌሊት ትችላለች? አትችልም። ካልቻለችስ ልትቀጣ ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ከሴት ልጅ ላይ ይሄ ነገር በቃ ውድቅ ሆኖላታል ብለው ተናገሩ። ሴት ልጅ አይደለም ሶላተል ጀማዓ እንደዚህ ሩቅ ቦታ ልትሄድ በዛ ሌሊት ህፃኑን ወንድሟን እኮ ነው ና አንዴ ሽንት ቤት ልሄድ ማታ ላይ ቁምልኝ ብለው የሚለምኑት አረ እንዴ ብላችሁ አታውቁም? ከዚያ ህፃን ልጅ የ5 ዓመት ህፃን ልጅ ነይ ብሎ ተከትሎ ይሄዳል። እሷ የ10 ዓመት ምናምን ልትሆን ትችላለች፣ ትበልጠዋለች፣ ግን ትፈራለች ሴት ልጅ። ከዚያ በኋላ ያ ልጅ ይሄድላታል፣ ይቆማል። የታወቀ ነው። ገብታችኋል? እና ስለዚህ ወንዶች ላይ ግዴታ አደረገው አምላክ አላህ ሱብሓነሁ ወተዓላ፣ በሴቶች ላይ ግን ይሄን ግዴታ አላደረገውም። እሺ አሁን አንድ ነገር ቀረ። ምን ቀረ ከተባለ ሶላተል ጀማዓ ሂዶ መስገድ ትልቅ ምንዳ እንዳለው ይታወቃል በኢስላም። ሴቶች ደግሞ ቤታቸው መስገድ ትችላላችሁ ተብለዋል። ታዲያ ቤታቸው ከሰገዱትና ሶላተል ጀማዓ ሂዶ ከሰገደ ወንድ ምንዳው ያንሳል ወይ ከተባለ በፍጹም አያንስም። ገብታችኋል አይደለ? በፍጹም አያንስም።
ይሄ ነው ምንዳው አያንስም፣ ጊዜውን እና ወቅቱን ጠብቃ እስከሰገደች ድረስ ይሄ ነው። ምክንያቱም ይሄን የደነገገው በእርሷ ላይ አላህ ራሱ ነው። አላህ ራሱ በሴት ልጅ ቤቷ ትስገድ ብሎ ምንዳውን ሊቀንስባት አይችልም በፍጹም ራሱ በፈቀደው ነገር። ይሄ ነው። እሺ።
እና እንትን ዘካ፣ ስለ ዘካ ምንም እውቀት የለኝም። እስቲ ዘካ ምንድን ነው፣ እንዴት ነው፣ ግዴታ ነው ወይ የሚለውን ነገር ትንሽ ብትነግረኝ።
ዘካ ከእስልምና መሰረቶች መካከል ሶስተኛው መሰረት ነው። ዘካ ባለው ሰው ላይ የመስጠት ግዴታና ኃላፊነት አለበት። አላህ ስብሐነ ወተዓላ በቁርአን ላይ ስለ ዘካ ብዙ ቦታ ይናገራል። ሶላትን ባነሳ ቁጥር ብዙ ጊዜ ዘካንም አብሮ ያነሰዋል፣ አቆራኝቶ ያነሰዋል። የዘካን አሳሳቢነት ያሳያል። ይሄ ነቢያችን صلى الله عليه وسلم ሐዲስ ላይ بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا አሉ። ምን አሉ? እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ። የመጀመሪያው መሰረትና ትእዛዝ ምንድን ነው? አምላክ አላህ አንድና ብቸኛ ነው፣ በእርሱ ላይ አጋር የለውም ብሎ ከእርሱ በስተቀር ሌላ ማንም አምላክ የለም ብሎ ማመን፣ እንዲሁም የእርሳቸውን የነብይነታቸውን ነብይነት መመስከር፣ በሁሉም ዘመን ነብይነታቸውን ነብይነት መመስከር ግድ ነው የሁሉም ነብያት። እሺ፣ ሁለተኛው መሰረት ነው ሶላትን ጊዜውንና አግባቡን ጠብቆ መስገድ። ለዚህ ላመን